አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁት ወንድሞቼ ሰላም ሰላም ብያለሁኝ። ሙዳይ ዩቱብ ተከታታዮች እንደዚሁም ሌላ ሃይማኖት ተከታዮች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤ የመጣሁት እህት ወንድሞቻችን በኩላሊት በሽታ የሚጨናነቁ አሉ። ባላህ ፍቃድ በዚህ ተስፋ ያገኛሉ ብዬ ነው ማለት ነው። እኔ የምሰራባቸው በሚጨናነቁበት በሚቸጋገሩበት ሰዓት ይህን ሲጠቀሙ ትንሽ መፍትሄ እየሰጣቸው ስላየሁ ነው ማለት ነው። ዛተር አለ፣ ግርፋ አለ፣ ካሞን፣ ያነሶን እንደዚሁም ደግሞ መረምያ፣ ባቦኒጅ እንደገና ሻይ አክደር የምንሰራው ቅጠሉ ማለት ነው። ናና መቁረቢ ማለት ነው። ይሱን አድርገን ሻይ ሰርተን ከምሳ በኋላ ከአራት በኋላ እንደገናም ደግሞ በምንጨናነቅበት ሰዓት እኒህን እንጠጣ ማለት ነው። ኢንሻአላህ ባላህ ፈቃድ መፍትሄ ታገኙበታላችሁ። አላህ አፊያችሁን ይመልስላችሁ ውዶቼ።
አሰላሙ አለይኩም ወረህመቱላህ ወበረከቱ። ውድና የተከበራችሁ ሙዳ ዩቱብ ተከታታዮች ሰላም ሰላም ብያለሁ። ሁላችሁንም ባላችሁበት ሰላማችሁ ብዝት ይበልኝ። እንደዚሁም ሌላ ሃይማኖት ተከታዮች ሰላም ሰላም ብያለሁ። ዛሬ ይዤ የመጣሁትን ሻሂ ነው ማለት ነው። ኩላሊት ያለበት ሰው ሻሂ የሚጠጣ ማለት ነው። ከምግብ በኋላ ሲያጨናንቃቸው እንደዚህ ይሄ ቆንጆ ነው። እኔ ሰው ስላለባቸው ይሄን ሲጠጡ ሙርታሃ ያደርጋቸዋል ማለት ነው። ይሄ ቢስሚላ ይሄ ባቦነጅ ይባላል። ይሄ ደግሞ ሰባት ቅመም ነው። ይሄ ደግሞ መረምያ ነው የሚሉትኝ። ይሄ ያነሱን ነው። ይሄ ዛተር ነው። ዛተር ማለት ነው። ሌላም አይነት አለ መሰለኝ ዛተር። ይሄ ዛተር ነው። በሀገራችንም እንደሚባል አላሁ አለም። ይሄ ናዕና ነው ማለት ነው። እና ከምግብ በኋላ ቁርስ ሳይሆን ምሳና እራት ካበላን በኋላ ስንጠቀመው በጣም ቀለል ያደርጋል ማለት ነው። ቆንጆ ነው። ኩላሊት የሌለባችሁ ደግሞ ማለት ነው ከዚህ ላይ ሎሚና ዝንጅብል ስትጨምሩበት ቆንጆ ነው ማለት ነው። ይህን አሁን ሁሉንም ማለት ነው ከዚህ አድርጌ አጥበዋለሁኝ። ይኸውን ፊት አለኝ በዚህ አሰፋዋለሁ።
እንግዲህ ይሄን ሁሉንም ቅመም ከዚህ አድርገዋለሁ። ናናዬን አጥቤያለሁኝ ከዚህ አስገባዋለሁ ማለት ነው። እንደዚህ አድርጌ አጥቤ በወንፊት እንደዚህ አድርጌ አጥቤ አጥልለዋለሁ። ከዚህ አስገባዋለሁ ማለት ነው። የራሱ ሰፋ ስላለው በራዱ። ይሄ ደግሞ ማለት ነው እርጥቡን እርድ ማለት ነው። እርጥቡ እርድ የለ ሆኖ ነው አሁን እንዳላሳያችሁ እንትን ብዬ ፈጭቼ ከፍሪዝር ነው የማደርገው። ሻሂ በሚፈልጉ ሰዓት ከዚህ ትንሽ እንደዚህ ፍርክስ ፍርክስ እያረኩኝ አረግላቸዋለሁ ማለት ነው። እንደዚህ ደቆትም ካላችሁ ችግር የለውም። ከዚህ ሀገር ኩርኩም ነው የሚሉትኝ፣ ግን ይሄ እርጥቡ እርድ ይመረጣል በጣም ማለት ነው። በጣም ቆንጆ ነው። ኩላሊት የሌለንም ብንሆን እንጠቀመው። ከምግብ በኋላ ስንጠቀመው እነዚህ መከነወናቶቹ ማለት ነው በጣም ቆንጆ ነው። ሰራሐተን እኔ ብዙ ጊዜ የጠጣሁ እንትን ብዬዋለሁ አይቼዋለሁ። በምንጨናነቅ ሰዓት ብልት አድርገን ስንጨናነቅ ይሄን ጥጥት ስናደርግ በጣም ሙርታሃ ነው የሚያደርገው። ለሁላሊትም ደግሞ ጠቃሚነት አለው። የኔ ሰዎች ስላለባቸው ይሄን የሚጠቀሙት ከምግብ በኋላ ይሄን የሚጠቀሙት ማለት ነው። እና ከዚህ አሁን እቺ እንዲህ አድርጌ እጨምራለሁኝ። የሞቀ ያፈላሁት ውሃ አለኝ እሱን እጨምራለሁ ማለት ነው።